እንግዲህ የጌታችን አላህ ሱብሓነሁ ወተዓላ መፍቀድ ከሆነ ለዛሬ ለመተዋወሻ ርዕስ የያዝኩት ምንድን ነው? አሲድቁ መዐላህ፣ ከአላህ ሱብሓነሁ ወተዓላ ጋር እውነተኛ መሆን የሚል ነው። ከአላህ ሱብሓነሁ ወተዓላ ጋር እውነተኛ መሆን ማለት አንድ ሰው ከአላህ ሱብሓነሁ ወተዓላ ጋር እውነተኛ ሊሆን የሚችለው እንዴት ነው? እውነተኛ እንዳይሆን የሚያደርጉትስ ምክንያቶች ምን ሊሆኑ ይችላሉ? የሚለውን የምንዘካከር ይሆናል ማለት ነው። ምናልባት ሰዎች እውነተኛ መሆን ይፈልጋሉ። በስራቸው፣ በተግባራቸው፣ በየትኛውም እንቅስቃሴያቸው እውነተኛ መሆንን ይፈልጋሉ። ግና ምናልባት ገባ ውጣ ሊሆንባቸው ይችላል። የሆነ ዒባዳ ላይ፣ የሆነ መልካም ተግባር ላይ ለአላህ ስብሓነሁ ወተዓላ በጅድና በእጅቲሃድ ማድረግ ይፈልጋሉ፣ ማድረግ እንፈልጋለን። ነገር ግን እየተሳካልን አይደለም። ብዙ ጊዜ አልከሰል ወልፈሰል፣ ተስፋ መቁረጥ ስሜት፣ የሽንፈት ስሜት፣ የመዘናጋት ስሜት ይታይብናል። ቅራት ስንቀራ ወይም ደግሞ ቁርአን ስናነሳ ጽናት የለንም። ምናልባት ዛሬ በነሻጣ አንስተነው በመነገታው እንመልሰዋለን። ሶላት በነሻጣ ተንስተን ጀማዓ ሶላቶችን ለመሳተፍ አንድ ሁለት ስግደቶችን በሞራል እንነሳለን። ነገር ግን ሶስተኛውን ወይም ደግሞ ሶስተኛ ቀናት ስግደታችንን ላይ አንደግምም። ሰዎች ለአላህ ስብሓነሁ ወተዓላ በእርሱ መንገድ ላይ ኢንፋቅ ማድረግ ይፈልጋሉ፣ መሰየስ ይፈልጋሉ። ነገር ግን ከአንዴ በኋላ ሊሳካላቸው አልቻለም። ሰዎች በማስተማር ላይ ሊሆን ይችላል፣ በአላህ ስብሓነሁ ወተዓላ መንገድ ላይ ለማስተማር ይፈልጋሉ፣ ነገር ግን አልሆነላቸውም። ወሀከዛ የተለያዩ የሆኑ ተግባራቶቻችን ላይ፣ የተለያዩ የሆኑ ዒባዳዎቻችን ላይ እውነተኝነት አጥተናል። እውነተኝነትን ያኔ አጥተናል። ምክንያቱ ምን ሊሆን ይችላል? ለምንድን ነው ይህን ነገርንስ ያጣ ነው? ሌሎች አካላቶች ደግሞ በማወቅ የሚሆን ባለማወቅ ምን አይነት ሰዎችን ያጋጥማል? አምልኮትንና ዒባዳዎችን ለአላህ ስብሓነሁ ወተዓላ ብቻና ብቻ ማድረግ ሲገባ፣ ለአላህ ስብሓነሁ ወተዓላ ብቻና ብቻ መፈጸም ሲገባ ምን ሲያደርጉ እናስተውላለን፣ እንመለከታለን። በተውሂድ ዒባዳቸው ላይ የጅዐሉነ ሹረካአ ሊላህ፣ ተጋሪዎችን ለአላህ ስብሓነሁ ወተዓላ ያደርጋሉ። ወከዛሊክ ፊ አንዋዕ ዒባዳትህም፣ በአምልኮት አይነታዎቻቸው ላይ ዋጅቡና ግዴታው ለአላህ ስብሓነሁ ወተዓላ ማድረግ እያለባቸው ግዴታቸው እሱ ሆኖ ሳለ ነገር ግን የዝበሑነ ሊገይሪላህ፣ ከአላህ ስብሓነሁ ወተዓላ ውጭ ባለ በሆነ አካል ላይ ይመካሉ። ከአላህ ስብሓነሁ ወተዓላ ውጭ ባለ በሆነ አካል ያኔ እስቲጋሳ ያደርጋሉ፣ ተወሱል ያደርጋሉ። ወሀከዛ ሰዎች ለአላህ ነን ይላሉ፣ ግን ሁም ቃሙ ሊላህ፣ ለአላህ ስብሓነሁ ወተዓላ በትክክል መቆም አልቻሉም። መሰበብ ምክንያቱ ምን ሊሆን ይችላል? አላህ ከገራ በእነዚህ ዘርፎች ላይ ነው የምናወራ። ስንመካከርም ሊሆን የሚገባ ምንድን ነው? በምክክር ጊዜ፣ በትውውስ ጊዜ፣ ወከዛሊክ በሌሎች ትምህርቶችም ጊዜ ሁሌ በምንሰማው ነገር፣ በምንማረው ነገር ራስን ማየት ይግድላል። እኛ ትልቁ ችግራችን መካሪ ማጣታችን ሳይሆን ምክርን ወደ ራስ ማምጣት አለማምጣታችን ነው ትልቁ ችግር እየሆነብን ያለው። መካሪ ከሚባል አካል ጭምር ስንመለከት ትልቁ ክፍተታችን ምንድነው? ወደ ተግባር የመቀየሩ ጉዳይ ነው። ይዘን አላህ Subhanahu Wa Ta'ala ያኔ በምክሮች መሰራት የሚባለውንም ነገር ይግጠመንና የዛሬው ምሽታችን በዚህ ዙሪያ ይሆናል ለማለት ነው። ጠይብ እንግዲህ እንደሚታወቀው አስድቁ መዓ አላህ ከአላህ Subhanahu Wa Ta'ala ጋር እውነተኛ መሆን ብሎ ማለት ምንድነው? የተለያዩ ዒባዳዎችን ስንፈጽማቸው የእውነት ለአላህ Subhanahu Wa Ta'ala ማድረግ ማለት ነው። የምር እነዛን ተግባራቶች እነዛን መለኮታዊ ተግባራቶች ወደ አላህ Subhanahu Wa Ta'ala የሚያቃርቡ ናቸው፣ ከአላህ Subhanahu Wa Ta'ala መልካምን የምናገኝባቸው ናቸው ብለን አስበን ለአላህ Subhanahu Wa Ta'ala ማድረግ ማለት ነው። ቀደም ሲል ምንን አውስተናል? በአምልኮት ላይ በዒባዳ ላይ ለመጠንከር ከልካይና መሻክል የሆኑ ነገራቶቻችንን ጠቆም አድርገናል። ምንድን ስንል በዒባዳችን ላይ መዘናጋትን መመልከት፣ ተስፋ መቁረጥን ማየት፣ ጽናት አለመኖር መሰል ነገር። ለነዚህ ደግሞ እንደ መፍትሄ የሚሆነው ምንድነው? ቁርአን ያመላከተን የሆነው ነገር ነው። ከመፍትሄዎች ሁሉ እንደ ትልቅ መፍትሄ እንደ ትልቅ መድኃኒት የሚወሰደው ምንድነው? ما دلنا القرآن إليه ቁርአን ወደ እርሱ የመከረንና የጠቆመብን የሆነው ነገር ነው። يقول الله تعالى في محكم تنزيله: ليس البر أن تولوا وجوهكم من قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا። አላህ Subhanahu Wa Ta'ala መልካም ማለት ፊቶቻችሁን ወደ በስተምስራቅ በሶላት ጊዜ ወደ ምስራቅ ወይም ደግሞ ወደ ምዕራብ ማዞራችሁ አይደለም። ነገር ግን መልካም ብሎ ማለት በአላህ Subhanahu Wa Ta'ala ያመነ እንደ ጥቅል ጅምለተን الذي آمن بأركان الإيمان الستة በስድስቶቹ የእምነት ማዕዘንቶችና አርካኖች ያመነ ነው ይላል። ቀጠል አድርጎ እየወደደ ገንዘቡን የለገሰ የሆነ አካል ለመሳኪኖች፣ ለየታማዎች፣ ለአይታሞች ወከዛሊክ እንደዚሁ ለቅርብ ቤተሰቦች ጭምር የሰጠ ነው ካለ በኋላ አላህ Subhanahu Wa Ta'ala መጨረሻ ላይ ሄድ ብሎ ኡላኢከ አለዚነ ሰደቁ እኒህ ከኋላ ዝርዝራቸው ያለፉ የሆኑ አካላቶች ማናቸው አለ? ኡላኢከ አለዚነ ሰደቁ እኒህ እኒያ እውነት ያሉ የሆኑ ምኖች ናቸው፣ አካላቶች ናቸው አለ። ደግሞ ወኡላኢከ ሁሙል ሙተቂውን ጥንቁቃኖችም እነሱ ናቸው አለ አላህ Subhanahu Wa Ta'ala። ኢዘን እዚህ ቦታ ላይ ሲድቅን እውነተኝነትን በምን አደረገ አላህ Subhanahu Wa Ta'ala? ሰዎች በአንድ መለኮታዊ ተግባር ላይ መገኘታቸውን ሳይሆን የምር ያም መለኮታዊ ተግባር ለአላህ Subhanahu Wa Ta'ala መፈጸማቸውን እንጂማ ሶላት እንሰግዳለን ብለው በስተ ምስራቅ መቆምን አልያም በስተ ምዕራብ መቆምን መጨነቅን አላደረገም። እህሳ ትክክለኛ የሆነን ያደረገ አላህ Subhanahu Wa Ta'ala ምን ላይ ነው? በአላህ Subhanahu Wa Ta'ala ማመን ላይ ትክክለኛ ለሱ አማኝ ሆኖ መገኘት ላይ ስራዎችንና ተግባራቶችን በትክክለኛ መልኩ ለሱ ማድረግ ላይ እዚህ ላይ ነው ያደረገ አላህ Subhanahu Wa Ta'ala። ይሄ ማለት የሚያሳየን እዚህ አያ ላይ ምንድነው ማለት ነው? ትልቁ ዓላማውና ቁም ነገሩ ፋይዳ የሚገኝበት ምን ላይ እንደሆነ ነው የሚያሳየን። በስራዎቻችን ላይ እውነተኝነትን በማስገኘትና በማረጋገጥ ላይ። ይህ ከሆነ ወደ እውነተኝነት እንዴት እንደርሳለን? እንዴት ነው እውነተኝነትን ማግኘት የሚቻለው ያልን እንደሆነ የመጀመሪያው የሚሆነው ምንድነው? ቢማዕሪፈቲላሂ ተዓላ፣ ጠቅለል ሲል አላህ ሱብሓነሁ ወተዓላን በማወቅ። አላህ ሱብሓነሁ ወተዓላን ማወቅ ሲባል ባለሰፋም ተንተን ለማድረግ የተضመኑ አርባዓተ ዑሙሪን፣ አራት ነገራቶችን አካቶ ይይዛል። አላህ ሱብሓነሁ ወተዓላ ማወቅን ሲባል አራት ነገራቶችን አካቶ ይይዛል። ምን ምን አልን? ለምሳሌ የአላህ ሱብሓነሁ ወተዓላ ግኝነትን ማረጋገጥ፣ አላህ ሱብሓነሁ ወተዓላ በሩቡብያው ወይም ደግሞ ኢፍራዱሁ ቢአፍዓሊሂ በስራዎቹ መነጠልን ከስራዎቹ ያኒ ሰዋኡን ካነ ቢሪዝቅ ወተድቢሪ በመፍጠሩ ነገራቶችን በማስተናበሩ በመሰየሱ በእነዚህ ነገራቶች አላህ ሱብሓነሁ ወተዓላ መነጠል። ሁለተኛ አላህ ሱብሓነሁ ወተዓላን ከምናውቅበት ያኒ ቢተውሂድህ አልኡሉሂያ አው ቢተውሂድ አልዒባዳ ወይም ደግሞ አላህ ሱብሓነሁ ወተዓላን ቢአፍዓል አልዒባድ በባሪያዎች ስራ ጌታ አላህ ሱብሓነሁ ወተዓላን በመነጠል አላህን ከምናውቅባቸው ከማወቂያ አይነታዎች እነዚህ ሶስቶቹ ናቸው። መጨረሻ ላይ የምናገኘው አላህ ሱብሓነሁ ወተዓላ ያኒ ማዕሪፈቱላሂ ተዓላ ቢአስማኢሂ ወሲፋቲሂ የበለጠ በስራዎቻችን ላይ በተግባራቶቻችን ላይ እውነተኛ እንድንሆን የሚያግዘን ነገር ትልቁ ምንድነው? ማዕሪፈቱላሂ ቢአስማኢሂ ወሲፋቲሂ አላህ ሱብሓነሁ ወተዓላን በስምና በባህሪያቶቹ ማወቅ ምን ማለት ነው? ምን አገናኘው ልንል እንችላለን። አሃ እንዴትማ እንደሚገናኝ ለምሳሌ ያኒ ኢዛ ዐሊምና ቢአነ አላህ ተዓላ ያኒ የስመዕ ኩል ሸይ ወየዕለም ኩል ሸይ፣ አላህ ሱብሓነሁ ወተዓላ የትኛውንም ነገር እንደሚሰማ የትኛውንም ነገር አላህ ሱብሓነሁ ወተዓላ አዋቂ እንደሆነ ካወቅን ካረጋገጥን አንድ ሰው በሚሰራው በሆነ ተግባራቶቹ ላይ ምን እንዲኖረው ያደርጋል? መናገር በፈለገ ጊዜ ምን ይላል? አላህ ሱብሓነሁ ወተዓላ ይሰማኛል። አለዚ ወሲዐ ሰምዑሁ ሰማዋት፣ የአላህ ሱብሓነሁ ወተዓላ መስማቱ ሰማይና መሬትን የሰፋ የሆነ ጌታችን አላህ ሱብሓነሁ ወተዓላ ይሰማኛል ይላል ሲናገር። የአላህ ሱብሓነሁ ወተዓላ መስማትን ምን ያደርጋል? የስተሕዚር ኢዘን ሲናገር እውነተኛ ይሆናል ማለት ነው። አይዋሽም። ሲናገር አያታልም። ሲናገር ምን አያደርግም? ቃሉን አያፈርስም። ለምንድን? ሊአነሁ የዕለም ቢአነ አላህ ሰሚዑን ዓሊም። አላህ ሱብሓነሁ ወተዓላ አሰሚዕ ያኒ የስመዑ አስዋተ መኽሉቃት የፍጥረታቶቹንና የባሪያዎችን ድምጾችን ንግግራቶችን የሚሰማ መሆኑን ያውቃል ማለት ነው። ይሄ ሰው ኢዘን ይህንን ነገር የሚያውቅ ከሆነ ያኒ የስዱቁ ፊ ከላሚ በንግግሩ ላይ ፊ አቅዋሊ ምን ያደርጋል? እውነተኛ ይሆናል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላን በስሞቹ ማወቅ አንድ ሰው በሚሰራቸው በሚፈጽማቸው ተግባራቶቹ ላይ እውነተኛ እንዲሆን ያደርገዋል ማለት ነው። ወከዛሊክ ኢዛ ዐሊመ አልዐብዱ ቢአነ አላህ የዕለሙ ኩል ሸይ፣ አንድ ባሪያ ካወቀ ምንን አላህ ሱብሓነሁ ወተዓላ ነገራቶችን የሚያውቅ መሆኑን ሰዋኡን ያኒ ፈዐለሁ ሲራን አው ጀህራ፣ ይህ ባሪያ በግልጽም ሰራው ተደብቆም ሰራው አላህ ሱብሓነሁ ወተዓላ ይህንን ስራዬን ያውቅብኛል የሚለውን ነገር አላህ ሱብሓነሁ ወተዓላ አልዓሊም ወሚን አስማኢሂ አልዓሊም፣ አላህ ሱብሓነሁ ወተዓላ ከስሞች ውስጥ ዓሊም የሚለው ነው። ኢዘን ይህንን አልዓሊም የሚለውን የአላህ ሱብሓነሁ ወተዓላ ስምን የተረዳ የሆነ አካል ምን ያደርጋል? በስራዎቹ ላይ ያኔ ዩራቂቡላህ አላህ ሱብሓነሁ ወተዓላን ምን ያደርጋል? በስራዎቹ ይከታተላል። አላህ ሱብሓነሁ ወተዓላን በስራዎቹ ይጠባበቃል። አንድ ሰው ምናልባት ከሆኑ ተወሰኑ ጓደኞች ጋር ነጠል ብሎ የሆነን መጥፎን ስራ መስራት ሊያስብ ሊፈልግ ይችላል። ነገር ግን ያኔ ኢዛ ተዘከረ ቢአነ አላህ የዕለም ማ ዐለይህ፣ ሰው ያለበት የሆነውን ነገር አላህ የሚያውቅ መሆኑን በተረዳ ጊዜ ያንን ነገር ከመስራት ይሰበሰባል። ወከዛሊክ ምናልባት ሰውየው ብቻውን ሆኖ ከሰዎችም ተነጥሎ ብቻውን ሆኖ መስራት ፈልጎ ነበር በጠራራ ፀሐይ። ነገር ግን ኢዛ ተዘከረ ቢአነ አላህ የዕለም ማ ዐለይህ፣ የሰው ያለበት የሆነውን ነገር አላህ ሱብሓነሁ ወተዓላ የሚያውቅ መሆኑን በተረዳ ጊዜ ያኔ የኩፉ አመ ሀመህ፣ ሊሰራው ካሰበው ከሆነው ነገር ምን ያደርጋል? ይሰበሰባል፣ ይቆጠባል። ለምንድን? አላህ ሱብሓነሁ ወተዓላ ዓሊም ቢኩል ሸይ፣ አላህ በማንኛውም ነገር አዋቂ ነው የሚለውን ነገር ምን ያደርጋል? ያውቃል። የስተሕዚር ወደ ራሱ ያመጣና ይህን ነገር ምን ያደርጋል? ያጤናል፣ ያስተውላል። ኢዘን ይህንን የምሰራውን ስራ ይህን የምፈጽመውን መጥፎ ተግባር ከሰዎች ጋርም ሆንኩኝ ለብቻዬም ሆንኩኝ በጠራራ ፀሐይ የፈጸምኩት፣ ወከዛሊክ ጨለማ ተገንም አድርጌ የሰራሁት፣ ወከዛሊክ በሞባይል ታግዤ ብርድ ልብስ ተጠቅልሌ የፈጸምኩትም አላህ ሱብሓነሁ ወተዓላ ያውቀዋል ካለ የዛን ምን ያደርጋል? በሚሰራው ተግባር ላይ እውነተኛ ሆነ ማለት ነው። በተግባሩ ላይ ለአላህ ሱብሓነሁ ወተዓላ በሚያደርገው በሆነው ዒባዳና መለኮታዊ ተግባር ላይ ምን ሆነ ማለት ነው? ያኔ ካነ ሳዲቀን እውነተኛ ሆነ ማለት ነው። لماذا؟ لأن الله يعلم خائنة الأعين وما تخفي الصدور። አላህ ስብሓነሁ ወተዓላ ከዓይኖች የተደበቁ በልቦናዎች የተሰወሩ የተሰገሰጉን ሁሉ አላህ ስብሓነሁ ወተዓላ ያውቃቸዋል። ما يكون من نجوى ثلاثة إلا هو رابعهم። አላህ ስብሓነሁ ወተዓላ ሶስት አይሆኑም አራተኛቸው አላህ የሆነ ቢሆን እንጂ አለ። ኢዘን የትም ይሆኑ አላህ ስብሓነሁ ወተዓላ ከሰዎች ጋር አለ። ኢዘን አንድ ሰው ይህንን ነገር ሲያይ ይህን ነገር ሲመለከት ቢማዕና አላህ ስብሓነሁ ወተዓላ ያየኛል የሚለውን ነገር ሲያይ ሲመለከት ሲያውቅ ምን ያደርጋል? የኩኑ ሳዲቀን መ አላህ፣ ከአላህ ስብሓነሁ ወተዓላ ጋር እውነተኛ ይሆናል ማለት ነው። ወከዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም ሒነማ ያኒ ተከለመ አን ልኢሕሳን አው ተሐደት፣ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ኢሕሳን ባወሩ ጊዜ ምንድን ነው ያሉት? ጅብሪል ዓለይሂ ሰላም ሒነማ ሰአለ አን ልኢሕሳን፣ ስለ ኢሕሳን ጅብሪል ዓለይሂ ሰላም በጠየቃቸው ጊዜ ከማ ፊ ሐዲስ አልመሽሁር አልኢሕሳኑ አን ተዕቡደ አላህ ከአነከ ተራሁ፣ አላህ ስብሓነሁ ወተዓላ ልክ እንደምታየው አድርገህ ምን ልትሆነው ልታመልከው ነው አሉ። ቢማዕና ምን ሊሆን ነው ማለት ነው? ትክክለኛ ስድቅ ሊኖር ነው እያሉት እኮ ነው። ፊ ዒባደቲከ ሊላህ፣ ለአላህ ስብሓነሁ ወተዓላ በምታደርጋቸው በሆኑ ዒባዳዎች በምታደርጋቸው በሆኑ መለኮታዊ ተግባራቶች ምን ልትሆን ነው እያሉት ነው። አላህ ስብሓነሁ ወተዓላ ያየኛል፣ በቃ አሁን በዚህ በምሰራው ስራ ላይ አላህ እያየኝ ነው፣ አላህ እየተመለከተኝ ነው፣ አላህ እየሰማኝ ነው የሚለውን ነገር ልታመጣ ነው እያሉት እኮ ነው። ኢሕሳን ማለት ሌላ ነገር አይደለም። መርሐባ። ኢዘን ይሄ ሊሆን ነው አስድቁ መዓ አላህ ሲባል። ወከዛሊክ ተጨማሪ ምንድን ነው? ያኒ ተፈኩር ፊ አያቲላህ፣ በአላህ ስብሓነሁ ወተዓላ አያዎችና ተአምራቶች ውስጥ መመልከት፣ ማስተዋል፣ ተፈኩር ማድረግ ሌላኛው አስድቅ መዓ አላህ ከአላህ ስብሓነሁ ወተዓላ ጋር እውነተኝነት እንዲኖር ከሚዳርጉን ከሚጋብዙ ከሆኑ ነገራቶች ውስጥ ምንድነው? التفكر في مخلوقات الله أو في آيات الله፣ ወጣ ብሎ የአላህ Subhanahu Wa Ta'ala አያዎችን የአላህ Subhanahu Wa Ta'ala ተአምራቶችን في خلقه መመልከት ነው። ልክ አላህ Subhanahu Wa Ta'ala ወደዚህ ነገር እንዳመላከተ ምን ሲል إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማይ መሬት መፈጠር ውስጥ ወከዛሊክ በሌትና በቀን መናጋት ውስጥ ለአያት ተአምራቶች አሉ አለ አላህ Subhanahu Wa Ta'ala። ምን አይነት ተአምራቶች? ያኒ ዳል ዐላ ዐዘመቲላሂ ተዓላ፣ በአላህ Subhanahu Wa Ta'ala ዐዘማና ልቅና ክብር ላይ የሚጠቁሙ የሚያስረዱ የሆኑ ምን አሉ? አያዎች አሉ እያለ ነው አላህ Subhanahu Wa Ta'ala። ለአያትን ሊኡሊል አልባብ፣ ለልቦና ባለቤቶች አያ አለ፣ ተአምር አለ፣ የሚያስረዳ ነገር አለ እያለ ነው። ኢዘን አንድ አካል የእነዚህ ነገራቶች ሁሉ ፈጣሪ አንድ ሀያል አምላክ መሆኑን የተረዳ የሆነ አካል ያስተዋለ የሆነ አካል ኢዘን እኔ በእያንዳንድ በምሰራቸው ስራዎች ላይ ሊመለከተኝ አላህ Subhanahu Wa Ta'ala ቻይ ነው። ይህ ፈጣሪ የአምላክ በሚሰራቸው ስራዎች ላይ ተመልካች ነው፣ ረቂብ ነው ሲል ሲያመጣ ይህን ነገር ወደ ራሱ የዛኔ يعينه على الصدق في عبادته لله ለአላህ Subhanahu Wa Ta'ala በሚያደርገው በሆነው ዒባዳና በሚያደርገው በሆነው አምልኮ ላይ እውነተኛ እንዲሆን ምን ያደርገዋል? ያግዘዋል፣ ይረዳዋል። ይዘን ከሚያግዙ ነገራቶች አንዱ ይሄ ነው። ሌላኛ የስድቅን ደረጃ ሌላኛው በእውነተኝነት ላይ ከሚጋብዘን ከሆነው ነገር ውስጥ የስድቅን እውነተኝነት ወይም ደግሞ የስድቅን ደረጃ ማወቅ። ቢማዕና አንድ ሰው እውነተኛ በመሆኔ ምን አገኛለሁ? እኔ እውነተኛ ስሆን እውነተኛ በመሆኔ ምን አገኛለሁ የሚለውንና ወከዛሊክ እኔ በመዋሸቴ ምን አጣለሁ፣ ምን ሊደርስብኝ ይችላል የሚለውን ነገር ማስተዋል። አንድ ሰው ጠቆም እንዳደረግን ውሸት የሚባለው ወይም ደግሞ እውነተኝነት የሚባለው ነገር በንግግር ብቻ ላይሆን ይችላል። አንድ ሰው በንግግር ብቻ ላይሆን ይችላል። እንደጠቀስ ነው በምን ሊሆን ይችላል? አንድ ሰው በሚያደርጋቸው ዒባዳዎች ላይ ለምሳሌ መለኮታዊ ተግባራቶችን ሲፈጽም አላህ Subhanahu Wa Ta'ala ያላዘዘበት የሆነውን ነገር የሚፈጽም ከሆነ ይህ ሰው ዋሽቷል ነው የምንለው። የግድ ውሸት በንግግር ብቻ አይደለም፣ ፊዕለንም ይገኛል። ኢዘን በእውነተኝነት ላይ ከሚረዱ ከሚያግዙ ከሆኑ ነገራቶች ውስጥ ምንድነው አንዱ አለ ማነው? ሁለተኛ የእውነተኝነትን ወይም በእውነተኝነት የሚገኝ የሆነውን ደረጃን ማወቅ። በዚህም ላይ ከሚጠቁመን ከሆነው ውስጥ መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩት ነው። በሐዲሳቸው ላይ ምን አሉ? ከማ ያኒ ረዋሁ ابن مسعود رضي الله عنه عن النبي صلى الله عليه وسلم من قالوا صلى الله عليه وسلم إن الصدق يهدي إلى البر። إن الصدق ይኸው የስድቅ የእውነተኝነት የሚያስገኘው ደረጃ إن الصدق አሉ እውነተኝነት يهدي إلى البر ወደ መልካም ነገር ያመራል ያቀናል አሉ ሰለላሁ ዐለይሂ ወሰለም። ወኢነ البر መልካምነት ደግሞ ወዴት ያመራል ከተባለ يهدي إلى الجنة። አላሁ አክበር يهدي إلى الجنة ወደ ጀነት ያመራል አሉ። ሰውየውን ወደ ጀነት ያቀነዋል አሉ። በሌላ ቦታ መልእክተኛው ዓለይሂ ሰላቱ ወሰላም አው እዚሁ ላይ ወኢነ الرجل ለየስዱቁ ሰውዬ እውነትን ይናገራል አሉ። ወኢነ الرجل ለየስዱቁ ሐታ የኩነ ስዲቃ እውነተኛ እስከሚባል ድረስ። ይህች መገለጫ من أعلى الأوصاف التي يوصف به الرجل አንድ ሰውዬ ከሚገለጽ አንድ አካል ከሚገለጽበት ከሆነ የላቁ መገለጫዎች ውስጥ አንድ ነው። አንድ ሰው ስድቅ ሲባል አላሁ አክበር እውነተኛ የተባለ ነው። ኢዘን ወኢነ ረጁለ ለየስዱቁ ሐታ የኩነ ስዲቀን፣ እውነተኛ እስከሚባል ድረስ እውነትን ይናገራል አሉ። ሌላ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ወማ የዛሉ ረጁል አው ወላ የዛሉ ረጁሉ የተሐራ አስድቀ ሐታ ዩክተበ ዒንደ ላሂ ስዲቃ፣ አንድ ሰው እውነተኝነትን የሚጠባበቅና እውነተኝነትን ተከታትሎ የሚል ከመሆን አይወገድም አሉ። እስከ መቼ? ሐታ ዩክተበ ዒንደ ላሂ ስዲቃ፣ አላህ ስብሓነሁ ወተዓላ ዘንድ እውነተኛ ተብሎ ባህር መዝገብ ላይ እስከሚጻፍ ድረስ አሉ። ወይም የስራ መዝገቡ ላይ እውነተኛ ተብሎ እስከሚጻፍለት ድረስ አሉ። ይሄ ማለት በእውነተኝነት የሚገኘው የሆነው ደረጃና ክብር ነው። እውነተኛ መሆን የሚያጎናጽፈው የሆነው ምንድን ነው? ድል ነው። አላህ ከእኒህ አካላቶች አድርገንና በተቃራኒ ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ወኢነ ልከዚበ የህዲ ኢለል ፉጁር፣ ወኢነ ልከዚበ ውሸት ዋሾነት የህዲ ኢለል ፉጁር ወደ አመፅ ወደ ከፋ ነገር ያመራል ያቀናል አሉ። ሰዎች ምናልባት ዛሬ እንደ ቀላል የተለያዩ ውሸቶችን ሊለማመዱ ይችላሉ። ዛሬ ለትንሽ ነገር ትንሽ ውሸት ይጣልባታል። ከዛ እያለ እያለ ያድጋል፣ ወደ ከፋ ነገር ይለማመድ። አንድ ጥፋት በአንድ ጊዜ አይለመድም። በነገራችን ላይ አንድ ጥፋት በአንድ ጊዜ አይለመድም፣ በሂደት ነው። ኢዘን ወኢነ ልከዚበ የህዲ ኢለል ፉጁር ወኢነ ልፉጁረ አመፅ ደግሞ ወዴት ያመራል የተባለ እንደሆነ የህዲ ኢለ ናር ወደ እሳት ይመራል አሉ። ወኢነ ረጁለ ሰውዬ ለየክዚቡ ይዋሻል አሉ ሐታ የኩነ ዒንደ ላሂ ከዛባ፣ አላሁ ልሙስተዓን፣ ሐታ ዩክተበ እስከሚጻፍ ድረስ ዒንደ ላሂ አላህ ስብሓነሁ ወተዓላ ዘንዳ ከዛበን ውሸተኛ ተብሎ እስከሚጻፍ ድረስ፣ ውሸታም ነው ዋሾ ነው ተብሎ እስከሚጻፍ ድረስ። ከዚህ በኋላ ምን ማስፋቂያ ሊኖር ይችላል? አንድ ሰው አላህ ስብሓነሁ ወተዓላ ዘንድ ውሸታም ተብሎ ከተጻፈ ምን ሊያስቀይርለት ይችላል? መልሶ እውነተኝነትን በመያዙ ወይም ወደ እውነተኝነት በመመለስ ካልሆነ በስተቀር። ሌላ ቦታ ላይ ወላ የዛሉ ረጁሉ የክዚቡ ሐታ ዩክተበ ዒንደ ላሂ አው የተሐራ ልከዚበ ሐታ ዩክተበ ዒንደ ላሂ ከዛበ። አንድ ሰው ውሸትን የሚዋሽና ከዛሊክ ውሸትን የሚከታተል ከመሆን አይወገድም አሉ። እስከ መቼ? ሐታ ዩክተበ ዒንደ ላሂ ከዛበ፣ አላህ ስብሓነሁ ወተዓላ ዘንድ ውሸታም ተብሎ እስከሚጻፍ ድረስ። ዛሬ ላይ ስንመለከት ምናልባት እኛ እንደ ቀላል የለመድናቸው መጥፎ ባህሪያቶች አሉ። እንደ ቀላል የለመድናቸው ምናልባት የጓደኞችን የወንድሞችን ወቀሳ በመፍራት፣ የወንድሞችን ወይም የጓዶችን ትችትን በመስጋት፣ ጓዶች እንዳይሸሹን ከኛ እንዳይርቁ በመስጋት እንደ ቀላል ውሸት የምንዋሽ ሰዎች እንኖራለን። ምናልባት እነዚህ ውሸቶች ምን ሊሆኑ ይችላሉ? ሊያድጉ ይችላሉ። ውሸትን በውሸት ስንንከበከበው፣ ውሸትን በውሸት ስናለማው ወዴት ሊሄድ ይችላል? ወደ ከፋ ወደሆነ ውሸት ሊያድግ ይችላል። የዛኔ ምን ተብሎ እስከሚያስመዘግብብን ድረስ ከዛባ፣ አላህ ስብሐነሁ ወተዓላ ዘንድ ውሸታም ተብሎ እስከሚያስመዘግብብን ድረስ ማለት ነው። አላሁ ልሙስተዓን። ኢዘን ነዓም፣ ሁለተኛው ምን አልን? እውነተኛ ለመሆን ከሚያግዙ ከሆኑ ነገራቶች ምንድን ነው አልን? የእውነተኝነትን ደረጃን ማወቅ፣ በእውነተኝነት የሚገኝ የሆነውን ነገር ማወቅ፣ የውሸትን አስከፊነትን ሀከዛ ማወቅ እውነተኛ ለመሆን ከሚያግዙ አጋዦች ነው። ወከዛሊክ አላህ ስብሐነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናኖች ሆይ አለ። ከዛስ ኢተቁላህ፣ አላህ ስብሐነሁ ወተዓላን ፍሩ፣ ወኩኑ መዐ ሳዲቂን፣ ከእውነተኞች ጋር ሁኑ። ኢዘን አላህ ስብሐነሁ ወተዓላ ሐሰና ያኒ አን ነኩነ መዐ አሳዲቂን፣ ከእውነተኞች ጋር እንድንሆን እያነሳሳን ነው ያለ። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ። በነገራችን ላይ እዚህም ቦታ ላይ እውነተኛ አማኞች ነን አይደለንም ከጠየቅነው በኋላ አላህ ስብሐነሁ ወተዓላ ኢተቁላህ አለ።
አላህ ስብሐነሁ ወተዓላን ፍሩ። በመቀጠልም ወኩኑ መዐ ሳዲቂን ከእውነተኞች ጋር ሆኑ አለ። ኢዘን እዚህ ምን እንድንፈትሽ ይፈለጋል? እዚህ አያ ላይ አንደኛ የምርኛ አማንያኖች ነን አይደለንም? አንድ ጥያቄ። ሁለተኛ የምር አላህ ሱብሓነሁ ወተዓላን መፍራትን እንፈራዋለን አንፈራውም? ሁለተኛ ጥያቄ። በመቀጠል እኛ የምር ከእውነተኞች ጋር ነን አይደለንም? ሶስተኛ ጥያቄ። طيب وكذلك الله سبحانه وتعالى والذي جاء بالصدق وصدق به أولئك هم المتقون። طيب لهم ما يشاءون عند ربهم ذلك جزاء المحسنين። ይሄ ሆነውም ليكفر الله عنهم أسوأ الذي عملوا ويجزيهم أجرهم بأحسن الذي كانوا يعملون። አላህ ስለ እውነተኝነት ይናገራል። በእውነተኝነት ስለሚገኘው ደረጃ እየተናገረን ያለ አላህ Subhanahu Wa Ta'ala። ይዘን እነዚህ ነገራቶችን ማወቅ፣ እነዚህ ነገራቶችን መረዳት ለምን ያግዘናል እያልን ነው። በዒባዳዎቻችን ላይ በምናደርጋቸው መለኮታዊ ተግባራቶች ላይ እውነተኞች እንድንሆን ከሚረዱን ነገራቶች ናቸው ማለት ነው። ወከዛሊክ ይህንን ነገር ስንረዳ ደግሞ በእውነተኞችና በውሸታሞች መካከል ያለው የሆነውን ሰፊ ልዩነትም እንድናውቅ ያግዛል። إذ يقول الله تعالى في كتابه ويوم القيامة ترى الذين كذبوا على الله وجوههم مسودة أليس في جهنم مثوى للمتكبرين። ጌታችን አላህ Subhanahu Wa Ta'ala ምን እያለ ነው? ويوم القيامة የዕለተ ትንሣኤን ቀን አለ ترى الذين كذبوا እኛ በጌታቸው አላህ Subhanahu Wa Ta'ala ላይ የዋሹ አካላቶችን ትመለከታለህ አለ። ترى الذين كذبوا على الله በአላህ Subhanahu Wa Ta'ala ላይ የዋሹ የሆኑ ዋሾችን ትመለከታለህ። ምን ሲሉ የዋሹ? في اتخاذهم الأنداد لله وفي ادعائهم يعني الصاحبة لله ለአላህ Subhanahu Wa Ta'ala ልጅ አለው በማለት የሞገቱ፣ ለአላህ ሸሪክ አለው በማለት የሞገቱ፣ ለአላህ ሚስት አለው በማለት የሞገቱ፣ ወከዛሊክ ለአላህ Subhanahu Wa Ta'ala ስምም የለውም ባህሪያትም የለውም በማለት የሞገቱ፣ ወከዛሊክ አላህ Subhanahu Wa Ta'ala ላ يعلم الأشياء قبل وقوعها ነገራቶች ከመከሰታቸው በፊት አያውቃቸውም እያሉ የሚሞግቱ የሆኑ አካላቶችን ሁሉ ትመለከታለህ እያለ ነው። ወየውመ አልቂያማ ተራ الذين كذبوا على الله وجوههم مسودة። ዛሬ እነዛ ከአላህ Subhanahu Wa Ta'ala ጋር ሌላን የሚጠሯቸው አካላቶችን የያዙ ዓብዱልቃድር አልጀይላኒን የሚጠሩ አለ፣ ነራ ሁሴንን፣ ሰይኽ ኸዘር ከዛሊከ ቦረና እየተባለ የዳንግላ እየተባለ የተለያዩ የሆኑ አካላቶች በየሰፈሩ የሚጠሩ ሸሪኮች አሉ። ኢዘን እኒህ አካላቶችን ጭምር ከአላህ Subhanahu Wa Ta'ala ጋር የሚይዝ ለአላህ ሸሪኮችን ያደረጉ የሆኑ አካላቶች ሁሉ ከዘቡ ዐለላህ በአላህ Subhanahu Wa Ta'ala ላይ ዋሽተዋል። ምን ባደረጉ ጊዜ? ለአላህ Subhanahu Wa Ta'ala ሸሪካ አድርገው በያዟቸው ጊዜ። ኢዘን እነዚህንም አላህ ምን አለ? ወየውመ አልቂያመቲ የዕለተ ትንሣኤ ቀንን አለ ተራ ትመለከታለህ ማለት ነው። እነማን? አለዚነ ከዘቡ እኛ የዋሹ የሆኑ አካላቶችን ዐለላሂ በአላህ ላይ የዋሹ የሆኑ አካላቶችን ምን ሆነው ወጁሁሁም ፊቶቻቸው ሙስወደ የጠቆሩ ሆነው ትመለከታለህ። ታዲያ አለይሰ ፊ ጀሀነም መስወን ልልሙተከቢሪን ጀሀነም አይደለምን? ምንን መስወን ልልሙተከቢሪን ለኩሮች፣ ለአምባገነኖች፣ ለዋሾች መኖሪያ አይደለምን? በላ ነው ነገሩ። ወከዛሊክ እነዛ ሙሽሪኮችም አላህ Subhanahu Wa Ta'ala እንወዳለን ብለው ሲመጡም ሞገቱ፣ አሊያም ከዘቡ ዋሹ። ወከዛሊክ መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ መጥተውም ነሽሀዱ ኢነከ ለረሱሉላህ ብለው ሲልም ዋሹ፣ እውነተኛ አልነበሩም ማለት ነው። በምን ያኒ ቢሸሃደቲሂም ሲመሰክሩም እውነተኞች አልነበሩም ማለት ነው።
ኢዘን የሚፈለገው ባረከላሁ ፊኩም ከአንድ መለኮታዊ ተግባር መጀመሪያ አካባቢ ላይ ለመጠቆም እንደሞከርን ከአንድ መለኮታዊ ተግባር የሚፈለገው ሱራውንና ቅርጹን ማስገኘት ሳይሆን ዋናው ትልቁና target ኡ ምንድን ነው? ያንን ነገር የታዘዝንበትን ነገርን በተግባር ማስገኘት ነው። የምር በታዘዝንበት በሆነው መልኩ ምን ማድረግ ነው? መፈጸምና ማስገኘት ነው የሚፈለገው። ሱራውንምና ቅርጹንማ ማስገኘት በነበረ ስንትና ስንት አካላቶች በአላህ ስብሐነሁ ወተዓላ ጌትነት በመልእክተኛው መልእክተኝነት መስክረው ነበር። ነገር ግን አንዳለጣቸው እንጂ። ለምሳሌ እነዚህኑ ምናፍቃኖችን ብንመለከት እኮ አላህ ስብሐነሁ ወተዓላ قل إن كنتم تحبون الله فاتبعوني يحببكم الله ሸሃደተይንን ካስገኙ በኋላ አላህ ስብሐነሁ ወተዓላን እንወዳለን ብለው ካሉ በላቸው ምንን إن كنتم تحبون الله አላህ ስብሐነሁ ወተዓላን የምር የምትወዱ ከሆነ ፈተቢዑኒ ተከተሉኝ በላቸው። ምክንያት እነሱ የምስክርነታቸውና አላህን የመውደዳቸው ማረጋገጫው ሸሃደተይንን የምር የማስገኘታቸው ማረጋገጫው ምንድን ነው? ከልብ የእውነት ሲያምኑበትና ሲፈጽሙበት ነው። ወከዛሊክ ምን ብለው ነበር? ምን አለ አላህ? ኢዛ ጃአከ ልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ። ታዲያ አላህ ግን ምን አለ? ወላሁ የዕለሙ ኢነከ ለረሱል ወላሁ የሽሀዱ ኢነ ልሙናፊቂነ ለካዚቡን። አንተ የአላህ መልእክተኛ መሆኑን መች ጠፋው? መልእክተኛው መሆንህን አውቆ እኮ ነው ለዚህም ትልቅ ነገር ያጨህ። ይህ መች ጠፋው? ነገር ግን ምን እያላቸው ነው? ምስክርነት በአፍ ብቻ አይደለም የምር አረጋግጡት እያላቸው ነው። ኢዘን የሚፈለገው አተለፉዙ ቢልሳን ፈቀጥ ላ፣ ይሄ ብቻ አይደለም እያላቸው ነው። እንሳ የልብ ማመን ያስፈልጋል። ስትመሰክሩ እውነተኛ ሆኑ እያለ ነው አላህ። ሸሃደተይንን ስታስገኙ እውነተኛ ሆኑ እያሉ ነው። ዛሬ ላይ እኮ ከአላህ ሱብሓነሁ ወተዓላ ውጭ ሸሪክን የያዙ የሆኑ አካላቶችም እኮ የሚያጨቃጭቁን ወይም ደግሞ ለአላህ ልጅ አለው የሚሉ ለአላህ ሱብሓነሁ ወተዓላ ወይም ደግሞ የአካባቢያችን ሰዎች አርብ ሮብ እያሉ የሚቀመጡ የሆኑ አካላቶች ጭምር እነዚህን ሸሪኮችን ይዘው የሚያጨቃጭቁን ወይም ዑለማ ሙስሊሚንን የሚያጨቃጭቁት ከምን በኋላ ምን ካሉ በኋላ ነው? በአይደማ ነጠቁ ቢሸሃደተይን በሸሃደተይን ካስገኙ በኋላ እኮ ነው። ኢዘን እነዚህን ሰዎች ነው ምን የሚፈለገው በተግባራቸው ላይ ለአላህ በሚያደርጉት ዒባዳ ላይ እውነተኛ መሆን ያስፈልጋል የሚባለው እንዲህ አይነት ነው። ዋዚ እኒህን ለዛም ነው አላህ ሱብሓነሁ ወተዓላ ምናፍቃኖችንም እንዲህ እያላቸው ያለው እነዚህ ሰዎች እኮ ባዕደማ ነጠቁ ቢሸሃደተይን ወባዕደማ ሰሉ ወጀሃዱ አው ወጃሃዱ ፊ ሰቢልላህ በአላህ መንገድ ላይ ባደረሳቸው ጊዜ ከተዋጉ በኋላ ወከዛሊክ እንደ ችሎታቸው እንዳቅማቸው ሶላትንም የሚሰግዱ ከመሆናቸው ጋር ነገር ግን አላህ መጨረሻ ላይ መመሰክ ምን አለባቸው? ኢነል ሙናፊቂነ ፊ ደርኪል አስፈሊ ሚን ናር። ሳይሰግዱ ቀርተው አይደለም፣ ሸሃደተይንን ሳያስገኙ ቀርተው አይደለም። ነገር ግን ሀኡላ ለም የስድቁ ፊ ሸሃደትህም ሊላህ ለአላህ ሱብሓነሁ ወተዓላ በመሰከሩት ምስክርነት ላይ እውነተኞች አልነበሩም ማለት ነው። በትክክል አልነበረም ማለት ነው የመሰከሩት። ለዚህም ሲባል ፈአክዘበሁም አላሁ ተዓላ አላህ ምን አደረጋቸው? አስዋሻቸው። በል ሐከመ ዐለይሂም ቢአነሁም ፊ ደርኪ ልአስፈሊን ሚን ናር። ከዑለማችን እንደሚሉ ከከሃዲያኖች በታች አልከፈረቱ ልኹላስ ጥርት ያሉት የሆኑት ከፈራዎች ከሚቀጡበት በታች ነው የሚቀጡ ይላሉ። እነማን? እነዚህ ምናፍቃኖች። لماذا? ለምን? ሙስሊም መስለው ከኢስላም ስር ተቀብረው ተሰትረው ነገር ግን እስላምን ለመበዝበዝ የገቡ የሆኑ አካላቶች በመሆናቸው ምክንያት ይህ እንዲፈረድባቸው አድርጓል አላህ ሱብሓነሁ ወተዓላ። ወላሁ ልሙስተዓን። ኢዘን እውነተኝነት የሚባለው ነገር አስድቁ መዓ አላህ የሚባለው ነገር እንደ ቀላል ልናስተውለው ያኔ ቀለል አድርገን ልንመለከተው አይገባም ማለት ነው። ላቡድ ያኔ ቅሮት የለም ምን ልንሆን እውነተኞች ልንሆን በየትኛው ዒባዳዎቻችንና ተግባራቶች ላይ ዛሬ አላህ ሱብሓነሁ ወተዓላ የጠበቀው አካል ካልሆነ በስተቀር ብዙ ነገራቶቻችን ጥምጣምና ጀለብያ ለብሰው አሊያም ክሪምና ጅልባብ ለብሰው ወከዛሊክ እንደዚሁ እንዲህም ሲል ተሸፍነው ብዙ ነገራቶቻችን እየተበላሹ ያለበት የሆነ ተጨባጭ ነው ያለንበት፣ ሰራሐተን በግልጽ ማለት ነው። ዛሬ በብዛት እየታዘነብን ያለ ነው እየታዘነብን ያለው ዛሬ ውጭ ላይ ባሉት በሆኑት አካላቶች ብቻ ሳይሆን ውስጥ ላይ ነው። ያኒ ማፊ ዳኺል ውስጥ ላይ ባለነው በሆኑ አካላቶች ነው። ለምን እውነተኝነትን ራቅን? አንዳንዴ እነዚህ ልብሶች ክብር ያላቸው ሰዎች የክብር መገለጫ አልባሶች ናቸው፣ ተጠቀምንባቸውና ነገር ግን በእነዚህ ልብሶች ውስጥ ግሽ እየሰራንባቸው ነው፣ ማታለል እየሰራንባቸው ነው። የዛኔ ምንድነው እየተከሰተ ያለው? ኢስላምን ነው እያስመታ ነው ያለ ነው። በቃ ኢስላም ለካ እንዲህ ነው እንዴ፣ ሙስሊሞች ለካ እንደዚህ ናቸው እንዴ እንድል ነው የሆነው። በምን ምክንያት? እኛ በምናደርጋቸው በሆኑ ነውሮች። አላሁ المستعان وعليه التكلان። إذن بارك الله فيكم እውነተኛ ልንሆን ላቡድ ቅሩት የለም። አላህ ስብሓነሁ ወተዓላ ምን ይለናል? አው ወደዚህ ከመሄድ በፊት ስለ ሙሽሪኮች ያወሳንበት ተጨባጭ አለ። ስለ ሙሽሪኮች የነካንበት የሆነ ሁኔታ አለ። ምን ያደረጉ መሆናቸውን ከአላህ ውጪ ሸሪኮችና መሰል ነገርን የያዙ መሆናቸውን የዳሰስንበት ሁኔታ አለ። ነገር ግን ለእነዚህ ሰዎች ምን እንላቸዋለን? እውን እናንተ ከአላህ Subhanahu Wa Ta'ala ውጭ ያሉ አካላቶች ተሰሩፍ አላቸው፣ ማስተናበር አላቸው፣ ከአላህ ውጭ ላሉ ለሆኑ አካላቶች ማስገኘት አላቸው እያላቸው የምትሞግቱ ከሆነ እንጠይቃቸው። هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين። የምታዩት ሁሉ የአላህ Subhanahu Wa Ta'ala ፍጥረት ነው፣ የአላህ መፍጠር ነው። إذن فأروني ماذا خلق الذين من دونه፣ እኛ ከአላህ Subhanahu Wa Ta'ala ውጭ የያዛችኋቸው የሆኑ አካላቶች ምን እንደፈጠሩ አሳዩኝ። ماذا خلق الذين من دونه፣ ምንድነው ያስገኙት ነገር? ምንድነው የፈጠሩት? ይልቁንስ بل الظالمون في ضلال مبين፣ ይልቁንስ በዳዮች ዛሊሞች ግልጽ በሆነ ምን ላይ ናቸው ይላል አላህ Subhanahu Wa Ta'ala፣ ግልጽ በሆነ ጥሚት ላይ ናቸው ይላል። ወከዛሊከ አልሙልሂድ፣ አንድ ጥሚት ባለቤት የሆነ አካል الذي ينكر وجود الله كذبا وزورا፣ በቅጥፈት በውሸት የአላህ ግኝነትን የሚያወግዝ የሆነ አካልን እንጠይቀዋለን። ምን እንለዋለን? أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون። የአላህ Subhanahu Wa Ta'ala ግኝነትን ስታወግዙ እስኪ ንገሩን። أم خلقوا من غير شيء ይላል አላህ Subhanahu Wa Ta'ala። እኒህ አካላቶች የምታያቸው ወይም እነዚህ ሁሉ أم خلقوا من غير شيء ያለ አንዳች ነገር ያለ አንዳች ፈጣሪ ተፈጠሩ። أم هم الخالقون ወይስ ደግሞ እነሱ ራሳቸው ናቸው ፈጣሪዎች፣ ራሳቸውን ያስገኙ እነሱ ናቸው። أم خلقوا السماوات والأرض ወይስ ደግሞ ሰማይና መሬትን ፈጠሩ? መልሱ لا ነው። ራሳቸውን አልፈጠሩ፣ ሰማይና መሬትን አላስገኙ። إذن ራሳቸውን የሚያስገኛቸው ሰማይ መሬትን የሚያስገኝ ማን ነው?
አላህ ስብሓነሁ ወተዓላ ብቻና ብቻ። ነገር ግን ያኒ አልሙንኪሩነ ሊውጁዲላህ የአላህ ስብሓነሁ ወተዓላን ግኝነትን የሚያወግዙ የሆኑ አካላቶች አልሙልሒዱን እኒህ አካላቶች ከዘቡ ዐለላህ በአላህ ስብሓነሁ ወተዓላ ላይ ምን ብላ ዋሽተዋል። አንከሩ ውጁደሁ የአላህ ስብሓነሁ ወተዓላ ግኝነትን ምን አድርገዋል? ዋሽተዋል። ያኒ ሀኡላ ለም የስድቁ ፊላህ በአላህ ስብሓነሁ ወተዓላ ውስጥ ያኔ ምን መሆን አልቻሉም? እውነተኛዎች ሊሆኑ አልቻሉም። ኢዘን አላህ ስብሓነሁ ወተዓላ የጥለብ ሚና አላህ ከኛ ይፈልጋል ምንን? ያኒ አን ነኩነ ሳዲቂን እውነተኞች እንሆን ዘንዳ ፊ ዒባደቲና አው ፊ ዒባዳቲና በአምልኮቶቻችን ላይ እውነተኛ እንድንሆን እውነተኛነት እንዲኖር የምንሰራቸው ስራዎች ላይ የአላህ ስብሓነሁ ወተዓላ ትእዛዝ አለበት እውነተኛ ሆነን እንድንፈጽም፣ የአላህ ክልከላ አለበት እውነተኛ ሆነን እንድንሰራ። ስጀመር አስለን ሸሪዓው እኮ ሪያ እና ሱምዓን ጭምር የከለከለው ምን እንድንሆን ነው? በስራዎቻችን ላይ ለሰው ተብሎ የሚሰሩ ስራዎች ጭምር እንዳይሆኑ እንዳይኖሩ እኮ ነው። አንድ ሰው እየሰገደ ቁርአን እየቀራ ነገር ግን ለሰው ብሎ የሚቀራ የሆነ አካል ይኖራል። ይሄ አካል በዚህ በቁርአኑ ላይ እውነተኛ አልሆነም ማለት ነው። እየሰገደ የሰዎቹን ውዳሴ የሚፈልግ አካል ይኖራል። ይህ ሰውዬ እውነተኛ አልሆነም ማለት ነው። ምናልባት አንድ ሰው አንዲት የሰዎችን ገንዘብ በባጢል ለመብላት ፈልጎ ነገር ግን የሆኑ ሰዎች ዘንድ ሲደርስ እውነተኛ መሆን የሚፈልግ የሚያስብ ከሆነ ፊ ዛሂር የሚያስመስል ከሆነ ይህ ሰውዬ እውነተኛ አይደለም ማለት ነው። ለምን? አማ ፊል ባጢን በባጢን ውስጥ ያለው በውስጡ የተቀበረው ፈንጅ ሌላ ነውና። ወከዛሊክ አንድ ሰው አጅነቢያቶች ጋር ውስጥ ለውስጥ የማይፈለጉ ነገራቶችን እያደረገ የማይፈለጉ ነገራቶችን እየተመላለሰ ነገር ግን ሰዎች ጋር ሲቀርብ ሌሎች አካላቶች ጋር ሲቀርብ ደግሞ ደህና ደህና ሰው የሚሰራራው ከሆነ ይህም ሰውዬ እውነተኛ አይደለም ማለት ነው። ግልጽ ነው አይደለም? እውነተኛ አይደለም ማለት ነው። ኢዘን ሪያ እና ሱምዓ ጭምር የተከለከሉበት አንዱ ምንድነው? በኢባዳዎቻችንና በተግባራቶቻችን ላይ እውነተኛ እንድንሆን ነው። ያጣነውም ይህን እውነተኝነት ነውና አላህ Subhanahu Wa Ta'ala ይህንን እውነተኝነትን ይስጠን። ይህን እያልኩኝ የዛሬውን ትምህርት በዚህ ወይም የዛሬውን ምክክራችንን በዚህ ቋጫለሁ። هذا والله أعلم وبقدر هذا كفاية وصلى الله وسلم على نبينا محمد وعلى آله وصحبه أجمعين